አዲሱ የሶማሌላንድ ፕሬዝዳንት ማን ናቸው? ወሳኙን የወደብ ጉዳይስ እንዴት ያደርጉታል? በብዙዎች ይጠበቅ የነበረው የሶማሌላንድ ፕሬዝዳንታዊ ምርጫ ውጤት ይፋ ሆኗል። ይፋ በሆነው ጊዜያዊ ምርጫ ውጤት የሶማሌላንድ ተቃዋሚ ፓርቲ መሪ ማሸነፉን የአገሪቱ ምርጫ ኮሚሽን አረጋግጧል። ፕሬዝዳንታዊ ምርጫውን ያሸነፉት አዲሱ የሶማሌላንድ ፕሬዝዳንት ማን ናቸው? በቅስቀሳ ወቅትስ አቋማቸው ምን ነበር? ስለታወጀ የሶማሌላንድ የሀገርነት እውቅና ምን አስበዋል? በተለይ ኢትዮጵያና ሶማሊያ ብሎም ግብፅን ስላፋጠ የስምምነት ጉዳይ ምን አቋም ሊይዙ ይችላሉ? በሌላ አነጋገር ወሳኙን የወደብ ጉዳይ እንዴት ያደርጉታል? ቀጠናዊ ፖሊሲያቸው ምን ሊሆን ይችላል? ውጥረቱንስ ያረግባሉ ወይስ ይበልጥ እንዲፋፋም ሰበብ ይሆናሉ? ከምርጫው ጋር ተያይዞ የወጡ የነበሩ መረጃዎች እንደሚያመላክቱት ከሆነ አዲሱ የሶማሊላንድ ተመራጭ ፕሬዝዳንት አብዱራህማን መሐመድ አብዱላሂ ወይም ኢሮ ለኢትዮጵያ ስጋት፣ ለግብፅና ለሶማሊያ ደግሞ ተስፋ ሳይሆኑ አይቀርም። እንዴት ሲል የሚለውን ወሳኝና ተገቢ የሆነ ወቅታዊ ጥያቄ የሚመልስ ምጥን መሰናዶ ይዘናል። እስከ ዝግጅታችን ፍጻሜ አብራችሁን ብትቆዩ ከላይ ከተጠቀሱ ርዕሰ ጉዳዮች በተጨማሪ የምንላችሁ ይኖራል። መቼም ወደ ሶማሊላንድ የምርጫ ውጤት ስናመራ የወደቡን ዕጣ ፋንታ በዝነ ህሊናችን እያሰብን መሆን አለበት። ከመጀመሪያው የትንሹ ሀገር ምርጫ ከወትሮ በተለየ ትኩረትን የሳበው የወደቡ ውዝግቡን ተከትሎ ነው። ወደቡ ከባድ ቀጠናዊ ጉዳይ ሆኗል። ኢትዮጵያ፣ ሶማሌላንድ፣ ሶማሊያና ግብጽ ከፊት መስመር ተፋጠው የሚገኙት በወደቡ የመግባቢያ ስምምነት ዙሪያ ነው። ከኋላ ሌላኛው የቀይ ባህር ባለቤት ኤርትራ አጋፋሪ ሆና ትገኛለች። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በኢትዮጵያ መንግስት ተቆጥተው ሰልፋቸውን ያደረጉት እንዲህ ነው። በቀዳሚነት በህዳሴው ግድብ ምክንያት ከአዲስ አበባ በተቃራኒ ከሆነችው ካይሮ ጋር ደጋግመው ተገናኝተዋል። በዚያም በኢትዮጵያ ላይ ሲዶልቱ ቆይተዋል። በሂደትም ከካይሮ ወታደራዊ ስምምነት በማድረግ የኢትዮጵያን ጦር ለማስወጣት ወሰኑ። በመቀጠልም ከካይሮ መልስ ወደ ሞቃዲሾ፣ ከዚያም አስመራ ገቡና ኢትዮጵያን ለማስጋት ሞከሩ። ከፕሬዝዳንት ኢሳያስ አፈወርቂና ፕሬዝዳንት አብዱልፈታህ አልሲሲ ጋር እጅ ለእጅ ተያይዘውም ታዩ። በዚያም የሶስትዮሽ ስምምነትን ይዘው የሶማሊያ ሉዓላዊነት እናስከብራለን አይነት ፉከራ ሲያሰሙ የጠቅላይ ሚኒስትር አብይ አህመድ መንግስት ዲፕሎማሲያዊ ትንቅንቅ ከፍ እያለ እንደመጣ እንደ ማሳያ ሆኖ ይጠቀስ ጀመር። በተመሳሳይ ሶማሌላንድም የውጥረቱ አካል ሆነች። በከባድ ዲፕሎማሲያዊ ውጥረት ውስጥ ሆና አራተኛውን ፕሬዝዳንታዊ ምርጫ ማካሄዷ እንደ ትልቅ ስኬት ሊቆጠር ቢችልም ከፊት ለፊቷ የሚጠብቃት ፈተና ግን በቀላሉ የሚታይ አይደለም። ተመራጩ ፕሬዝዳንት ዘለው እሳት ላይ የተጣዱ መስሏል። ነገሮች በተወሳሰቡበት ሁኔታ ነው የመጡት። በምርጫ ያሸነፏቸው ፕሬዝዳንት ሙሴ ቢሂ ጀምረው ያልጨረሷቸው በርካታ የቤት ስራዎች አሉ። ከኢትዮጵያ ጋር የተፈራረሙትን ማስፈጸም ቀዳሚ የቤት ስራቸው ነበር። የለአዲሱ ፕሬዝዳንት ትልቅ የቤት ስራ ሆኖ የሚጠብቃቸውን እየተባለም ይገኛል። ፕሬዝዳንቱ በሶማሊያ ሀገርነት እውቅና እንደሚሰሩ በቅስቀሳቸው ወቅት ቃል ገብተዋል። በቃላቸው መሰረት ይገኛሉ ወይስ አይገኙም የሚለው ጥያቄ ለመመለስ በቅድሚያ የፖለቲካ አቋማቸውን ማወቅ ይጠይቃል። ለግብጽ ያደላሉ ወይም በግብጽ ይደገፋሉ እየተባሉ ይታማሉ። ይህውን ከሆነ ከሶማሊያ ጋር ሰላማዊ ድርድር ማድረጋቸው አይቀሬ ነው። ሶማሊያም ብትሆን በግብጽ ምክር መመራቷ እርግጥ ነው። ችግሩ ከግብጽ ቀና ነገር አይጠበቅም። ኢትዮጵያን ለመበደል ወይም በቀጠና ያላትን ተቀባይነት ለመቀነስ ስትል አጋጣሚውን መጠቀም ትችላለች እንጂ በሞቃዲሾና ሀርጌሳ ብሎም በአዲስ አበባ መካከል ሰላም እንዲወርድ ታደርጋለች ተብሎ ተስፋ ማድረግ አይቻልም። ካይሮ በየትኛውም መንገድ ኢትዮጵያ ዲፕሎማሲያዊ ስኬት እንዳይገጥማት ነው የምታሴረው። ለዚህ ደግሞ በግብጽ እንደሚደገፉ የሚነገርላቸው አዲሱ የሶማሊላንድ ፕሬዝዳንት ቀኝ እጇ ይሆናሉ ተብለው ቅድመ ግምት እየተሰጡ ይገኛል። ይህም ሆኖ ግን አዲሱ ፕሬዝዳንት ለሶማሊላንድ የሚሰሩ ከሆነ በኢትዮጵያ በኩል ያገኙትን አጋጣሚ መጠቀም ግድ ይላቸዋል። ከኢትዮጵያ ውጭ ሌላ ሀገር የሀገርነት እውቅና ለመስጠት የደፈረ አንድ ሀገር የለምና። ስለዚህ አዲሱ ፕሬዝዳንት በዚህ ይፈተናሉ። በተለይ ከኢትዮጵያ ጋር በተያያዘ ምን አቋም ይይዛሉ? የካይሮ ፈረስ ይሆናሉ ወይስ በተቃራኒ ይቆማሉ የሚለውን ጥያቄ ለመመለስ ጥቂት ጊዜ መጠበቅ በቂ ነው። ሁሉም ነገር በአደባባይ ሊታይ ቀርቧል። የኢትዮጵያ፣ የሶማሊያና የግብጽ ፍጥጫ በአዲስ መልክ ሊጀመር ዋዜማው ላይ ተገኝቷል። እንደ ቢቢሲ ዘገባ የዋና ተቃዋሚው ዋዳኒ ፓርቲ መሪ አብዱራህማን መሐመድ አብዱላሂ ለካይሮም ለሞቃዲሾም ሩቅ አይደሉም፣ እንዲያውም ቅርብ ናቸውም ይባላል። በማንነታቸው ዙሪያ ያጠነጠነው የቢቢሲ ዘገባ እንዲህ ይቀጥላል። አብዱራህማን መሐመድ አብዱላሂ ከሶማሊያ ጋር የጠበቀ ግንኙነት አላቸው። ሶማሊላንድ ከሶማሊያ ተለይታ የራሷን አስተዳደር ስትመሰረት ጀምሮ አሉ። ከምስረታዋ በኋላ የተቋቋመው የመጀመሪያ ተወካዮች ምክር ቤት አፈ ጉባኤ ሆነው ማገልገላቸውን ታሪካቸውም ያስረዳል። አሁን በምርጫ ያሸነፉበትን የዋዳኒ ፓርቲ መስራችና ሊቀመንበር የሆኑት አብዱረህማን ከ3 አስርት ዓመታት በፊት በሶማሊያ መንግስት ውስጥ ማገልገላቸው በምርጫ ብርቱ ተፎካካሪ እንዲሆኑ አድርጓቸዋል። ሰውየው ወደ 70 ዓመት ሊገቡ የተቃረቡ በእድሜ የገፉ ሰው ናቸው። በእስካሁን ዕድሜያቸው በመንግስት ስራ በተለያዩ የሶማሊያ አካባቢዎች ውስጥ ሰርተዋል። በአውሮፓውያን አቆጣጠር 1981 በቀድሞዋ ሶቪየት ህብረት ሞስኮ በሚገኘው የሶማሊያ ኤምባሲ ውስጥ ዲፕሎማት ሆነው ለ10 ዓመታት ያክል ማገልገላቸውን የሚያመላክቱ መረጃዎች ወጥተዋል። በሶማሊያ ውስጥ ሲካሄድ የቆየው ጦርነት ተባብሶ የዚያድ ባሬ መንግስት ሲወድቅ በአገሪቱ የጦር አበጋዞች ፊልማ ሲቀጥል አብዱረህማንና ቤተሰቦቻቸው በሚገኙበት ፊንላንድ መቀመጫቸውን አድርገው ዜግነት አግኝተውም ነበር።
በአውሮፓውያኑ 2002 ከሶማሊያ ነጻ በመውጣት ነጻ አገርነቷን ባወጀችው ሶማሊላንድ ውስጥ የሚካሄደውን መልሶ ግንባታ ለማገዝ የፖለቲካ አጋራቸው ከሆኑ ፋይሳል አሊ ዋራቤ ጋር በመሆን የፍትህና የልማት የተባለ ፓርቲ መስርተው በምርጫ በመወዳደር የአገሪቱ ምክር ቤት አባል ሆኑ። ከዚያ ጊዜ በኋላ በሶማሊላንድ ፖለቲካ ውስጥ ጉልህ ተሳትፎ እያደረጉ የቆዩት አብዱረህማን መሐመድ አብዱላሂ ዋዳኔ የተባለውን ፓርቲ አቋቁመው በአራተኛው የሶማሊላንድ ፕሬዝዳንታዊ ምርጫ ላይ በመሳተፍ በስልጣን ላይ ያሉትን ሙሴ ቢሂን አሸንፈዋል። ማሸነፋቸውን ተከትሎም የሚጠብቃቸው ፈተና እጅግ በጣም ከባድ ነው እየተባለም ይገኛል። ሶማሊላንድ የሀገርነት እውቅና በማስገኘት ሂደት ውስጥ ከኢትዮጵያና ከሶማሊያ ብሎም ከግብጽ ጋር በብርቱ ይፋጠጣሉ። አንድ ሀገር ሊኖረው የሚገባውን ነገሮች የምታሟላው ሶማሊላንድ ባለፉት 3 አስርት ዓመታት እውቅና ሳታገኝ በመቆየቷ ምክንያት 6 ሚሊዮን የሚገመተው የሶማሊላንድ ሕዝብ በግራ መጋባት ውስጥ ቆይቷል። ተፎካካሪዎቹ በምርጫ ቅስቀሳቸው ወቅት ይህን መሪ ሐሳብ አድርገውም ነበር። ብትመርጡን የሶማሊላንድን የመጨረሻ የሀገርነት እውቅና እናሳካለን። ሙሴ ቢሂ ከሶማሊያ ጋር በሰላማዊ መንገድ ተደራድረው መፍትሄ ማምጣት ሲገባቸው በተቃራኒው ተጉዘው ዲፕሎማሲያዊ ትችት አምጥተውብናል የሚልም ትችት አቅርበውባቸው ነበር። ትችቱን ያቀረቡት ተመራጩ ፕሬዝዳንት አብዱረህማን መሐመድ ነበሩ። አብዱረህማን ይህን ትችት የሰነዘሩት በግብፅ ስለሚደገፉ ነው የሚል አስተያየት ተሰጥቶም ነበር። የሆነ ሆኖ የአሁኑ ምርጫ የተፎካካሪዎቹ ዋነኛ ግብ ከሆኑት መካከል የሶማሊላንድ እውቅና ጉዳይ አንዱ ስለሆነ ተመራጩ ፕሬዝዳንት አብዱረህማን ይፈትናቸዋል ተብሎ ይጠበቃል። በቀጣይ የስልጣን ዘመናቸው በአገሪቱ ውስጥ ዲሞክራሲያዊ ለውጥና ማህበራዊ ትስስርን ማጠናከር ግባቸው ማድረጋቸውን ቢገልጹም ቀጠናዊ ፍትጊያው ቀላል አይሆንላቸውም። ከኢትዮጵያ ጋር የተፈረመውን የወደብ የመግባቢያ ስምምነት ወደ ተግባራዊነት እንደሚያስገቡ ቃል ገብተው የነበሩት ሙሴ ቢሂ መሆናቸው ይታወሳል። በእኛ በኩል ስምምነቱን ለመተግበር ነፃና ዝግጁ ነን፣ እየተጠባበቅን የምንገኘው ከኢትዮጵያ በኩል የሚመጣው ምላሽ ነው። እነሱን ካገኘን ወደ ትግበራ የማንገባበት ምክንያት አይኖርም ሲሉ ነበር የተናገሩት። ለመሆኑ አዲሱ ፕሬዝዳንት ይህን እንዴት ይመለከቱታል? አብዱረህማን ስልጣን የሚይዙ ከሆነ ድርድርን ቀዳሚ ያደርጋሉ። ሰውየው በምርጫ ቅስቀሳቸው ወቅት ከሶማሊያ መንግስት ጋር እንደሚደራደሩ ነበር ቃል የገቡት። ባለፉት 11 ዓመታት በታችኛው ምክር ቤት አፈ ጉባኤ ሆነው ያገለገሉት አብዱረህማን ከዚህ ቀደም ከሶማሊያ ጋር ለመደራደር ተሞክሮ የከሸፉ ድርድሮችን ዳግም አስጀምራለሁ ነበር ያሉት። ይህም በማለታቸው ከ50% በላይ ድምፅ በማግኘት ተጠባቂው ምርጫ አሸናፊ ሆነዋል። ለ7 ዓመታት ያክል ሶማሊላንድን የመሩት የቀድሞ ገዢ ፓርቲ ኩልሚዬ መሪ ሙሴ ቢሂ አብዲ ከኢትዮጵያ ጋር የተስማሙበትን ለማስፈጸም ቃል በመግባት 30% ድምፅ ማግኘት ሁለተኛውን ያጠናቀቁት። ይህ ምርጫም በበጀት እጥረትና በሌሎች ምክንያቶች ከ2002 ወዲህ ለሁለት ጊዜ መራዘሙ ይታወቃል። ግጭት እየተካሄደ በነበረበት በ1991 ከሶማሊያ የተገነጠለችው ራስ ገዟ ሶማሊላንድ ዓለም አቀፍ እውቅና ባይኖራትም የራሷን መንግስት፣ መገበያያ ገንዘብና የራሷ የጸጥታ መዋቅር ያላት መሆኗም በርካቶችን ስታወዛግብ መቆየቷ አይዘነጋም። ሶማሊላንድ ከሶማሊያ ይልቅ ለ33 ዓመታት የተረጋጋች ሆና መቆየቷ ሌላኛው አስገራሚ ጉዳይ ነበር። በዚህ ሁኔታ ሀገር ብሆን ምን ይጎለኛል በማለት ዓለም አቀፍ እውቅና ለማግኘት ወድቃ ተነስታለች። ይህም ሳይሳካላት ቆይቶ በመጨረሻም በኢትዮጵያ በኩል በሰጥቶ መቀበል የፖለቲካ መርህ እውቅና ለማግኘት ጉዞ ስትጀምር ፈተና አላጣትም። ጉዞው ከድጡ ወደ ማጡ ሆነባት። በተለይም ምዕራባውያን በረጅሙ ገብተውባት ሲፈትኗትም ቆይተዋል። አሁን ግብፅ ተጨማሪ እጅ ጠምዛዥ እንዳትሆን አስግቷል። ባለፈው የፈረንጆቹ አዲስ ዓመት ከኢትዮጵያ ጋር የተፈራረመችውን የወደብ ስምምነት ሉዓላዊነት ተጥሷል በምትለው ሶማሊያና ኢትዮጵያ መካከል ውጥረት እንዲፈጠር ምክንያት በሆኑ ሂደቶች ውስብስብና ፈተና የበዛበት ያደረገችው ግብፅ መሆኗ የአደባባይ ሚስጥር ነው። ሚስጥሩ እስኪገለጥ ድረስ በሐርጌሳ ደስታ ሆኗል። ምርጫ ውጤቱ ይፋ መደረጉን ተከትሎ በርካቶች ደስታቸውን በሐርጌሳ ጎዳናዎች ላይ እየገለጹ መሆኑን የቢቢሲ ዘገባ አመላክቷል። በጊዜያዊ ውጤቱ መሰረት እጩ ፕሬዝዳንት አብዱረህማን ድምፅ ቆጠራውን መርተው 63.92% ድምፅ በማግኘት አሸናፊ መሆናቸው ተረጋግጧል። ላለፉት 12 ዓመታት የሀገሪቱ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆነው እያገለገሉ የሚገኙት ተመራጩ ፕሬዝዳንት አብዱረህማን መሐመድ አብዱላሂ ሀገራቸው ዓለም አቀፍ እውቅና እንድታገኝ እንደሚሰሩ ቃል ገብተው ነበር። ሀገራቸው ከዚህ ቀደም ከሶማሊያ መንግስት ጋር ነጻ ሀገር መሆኗን በሚያመላክቱ ያደረገቻቸው ያልተሳኩ ንግግሮችን መለስ ብሎ ማየትና ከሶማሊያ ጋር ተቀምጦ መነጋገር እንደሚያስፈልግ፣ ከተመረጡም ይህን እንደሚያደርጉ ቃል ገብተው ነበር። አብዱረህማን ሀገራቸው ከኢትዮጵያ ጋር ስለፈረመችው የመግባቢያ ስምምነት በተመለከተ ከዚህ ቀደም በተጠየቁበት ወቅት ሶማሊላንድ ከማንኛውም ሀገር ጋር የሁለትዮሽ ስምምነት የማድረግ መብት እንዳላት መናገራቸው ይታወሳል። አሁን በተናገሩት መሰረት ይገኛሉ ወይ? ሞቃዲሾ ስምምነቱ እንዲሰረዝ ነው እየጠየቀች የምትገኘው። ለመሆኑ አዲሱ ፕሬዝዳንት በዚህ ዙሪያ ምን አቋም ይይዛሉ? እንደሚታወሰው የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ከሶማሊላንድ ፕሬዝዳንት ሙሴ ቢሂ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘትና በምትኩ ለሶማሊላንድ እንደ ሀገር እውቅና ለመስጠት የመግባቢያ ስምምነት ተፈራርመዋል። ይህም ፊርማ ተከትሎም ውጥረቱ ተፈጥሯል። የተፈጠረው ውጥረት በሶማሊያ በኩል ጥቅማቸውን ለማስጠበቅ የሚጥሩ በርካታ መሆናቸው ነው። እንደሚታወቀው ሶማሊላንድ ስትራቴጂክ ቦታ ላይ ትገኛለች። የቀይ ባህር መስመር መግቢያ በሆነችው የኤደን ባህረ ሰላጤ ላይ መገኘቷ ደግሞ በአፍሪካ ቀንድ ስትራቴጂክ ቦታ እንድትሆን አድርጓታል። ሰፊ የባህር ጠረፍ ያላት መሆኗም የትኩረት ማዕከል አድርጓታል።
የትኛውም አህጉራዊ፣ ዓለም አቀፋዊና ሀገራዊ እውቅናን ባታገኝም የአካባቢውና ሌሎች ሀገራት ሶማሊላንድ ባላት ቁልፍ ቦታ ምክንያት በቅርበት የሚከታተሏት ሀገር ለመሆን በቅታለች። ኢትዮጵያ በቅርበት ከሚከታተሏት መካከል አንዷ ናት። ኢትዮጵያ ከሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የተፈራረመችው የሀገርነት እውቅና በመስጠት ነው። በአዲሱ ሶማሊላንድ ፕሬዝዳንት ተፈጻሚ ይሆናል ወይስ አይሆንም የሚለው ጉዳይ ገና ከወዲሁ እየተነሳ ይገኛል።